በዚህ ቪዲዮ ላይ የምንዳስሰው አሌክስ ሆርሞዚ እና ክሪስ ዊሊያምሰን ስለተወያዩባቸው 23 አነጋጋሪ የህይወት እውነታዎች ነው። ቀጥታ ወደ ሐሳባቸው እንግባ። አንደኛ፣ ጥገኛ ያልሆነ አስተሳሰብ። ለራስ ማሰብና በአካባቢና በሌሎች ሰዎች ሐሳብ አለመወሰድን ያለውን አስፈላጊነት አሌክስ ይናገራል። በዚህም ውስጥ critical thinking ዋናው ነው። ይሄም ግምቶችን መጠየቅን እና መንጋውን ተከትሎ ሳይሆን የራስን ትንተና ላይ የተመሰረተ ውሳኔ ሰጭነትን የሚያካትት ነው። ጥገኛ ያልሆነ አስተሳሰብ ያላቸው የተለመደውን ጥበብ ይፈትናሉ፣ እንዲሁም ለልዩ መፍትሄ ይጥራሉ። የግል ዋጋ ደግሞ ሌላኛው ነው። ውሳኔዎችን ከግላችን ዋጋ የምንሰጣቸው ነገሮችን personal value ዋችን ጋራ እና የግል እምነቶቻችን ጋር አቃንተን መጓዝ ጠለቅ ያለ ማብሰልሰልን እና ራስን ማወቅን የሚፈልግ ነገር ነው። Risk እና ፈጠራ። ጥገኛ አስተሳሰብ የሌላቸው አብዛኛውን ጊዜ risk ለመውሰድ ፈቃደኛ ናቸው። እናም ከሳጥኑ ውጪ ነው የሚያስቡት። ይህም ወደ ፈጠራ innovation ይመራቸዋል። አዲስ ሀሳብን ያመነጫሉ። ጎን ለጎንም በአብዛኛው ተቀባይነት እስካሁን ያልነበራቸውን መንገዶች ይከተላሉ። ሁለተኛ፣ ያልተደረጉ ውሳኔዎች። ያልተደረጉ ውሳኔዎች ትልቅ ሸክም ሊሆኑ ይችላሉ፣ ሂደታችንን በመከልከልና stress ን በማምጣት። ውሳኔዎችን መወሰን፣ ከባዶችንም እንኳን ሳይቀር መወሰን ወደፊት ለመጓዝ ወሳኝ ነው። ውሳኔ አልባነት progress ኣችሁን እንዲቆም አድርጎ ፍርሃት በፍርሃት ነው የሚያደርጋችሁ። የተሳሳቱ ውሳኔዎች እንኳን የመማሪያ ገጠመኝን በመስጠትና ለዕድል እድገት በማመቻቸት ጠቃሚ ሊሆኑ ይችላሉ። የውሳኔ ሰጪነት አካሄዳችሁን መልሳችሁ እንድታጤኑም ይረዳችኋል። ሶስተኛ፣ turning pro። ማድረግ ያለባችሁን ነገር በቁርጠኝነትና በ professionalism ማድረግ ወደ ታላቅ እድገት ይመራል። የ professional ን mindset መውሰድ ማለት ግባችሁን በስርዓት መውሰድና ለዘላቂ መሻሻል መጽናት ነው። Professional አትሌት እንዳለው ቁርጠኝነትና ዲሲፕሊን ሁሉ እናንተም ስራችሁን በዛውም መልኩ ማድረግ ነው ያለባችሁ። ባላችሁበት ዘርፍ ላይ ሊመሯችሁ የሚችሉና ልትማሩባቸው የምትችሏቸውን mentor ወይ ደግሞ coach አግኝታችሁ አብሯችኋቸው ሁኑ። ከመንገዳችሁ እንዳትስቱ ይረዳችኋል። እንዲሁም በእውቀታቸው እና ልምዳቸው መሰረት ጥበቦችን ያጋሯችኋል። ሂደታችሁን በየጊዜው መልሶ ማየት መሻሻል ያለበትን ቦታ እንድትለዩና ትንንሽ ድሎቻችሁ እንድታከብሩ ያደርጋል። ይሄ አትሌቶች የጨዋታቸውን ቪዲዮ መልሰው እንደሚያዩት ማለት ነው፣ ክህሎታቸውን ከፍ ለማድረግ። አራተኛ፣ gratitude እና አሁንነት። Gratitude ን፣ ምስጋናን እና አሁንነትን በራሳችን ላይ ማሰልጠን ሙሉ ጤናችንን ከፍ ያደርጋል፣ ጭንቀትን ይቀንሳል። የምስጋና ጆርናል መጻፊያ ደብተር መኖር እና የየዕለት positive ያጋጠሙንን ገጠመኞች ላይ ማንጸባረቅ mindset ኣችሁን shift አድርጎ በህይወታችሁ ላይ ያሉ ጥሩ ነገሮች ላይ እንድታተኩሩ ያደርጋል። አሁን ላይ መሆን የ mindfulness ልምምዶችን ይፈልጋል። እንደ አርምሞ፣ ጠለቅ ያለ መተንፈስ፣ deep breathing፣ mindful የሆነ የእግር ጉዞ። እነዚህ ልምምዶች stress ን መቀነስ ላይ፣ የአሁን ሁኔታን እውቅናን ከፍ ማድረግ ላይ፣ በተጨማሪም በሙሉ ሰላማችሁ ላይ ትልቅ ተጽዕኖ ነው የሚኖረው። ስኬትና ጥላቻ። ስኬት አብዛኛውን ጊዜ የሚመጣው ጥላቻንና ትችትን በመጋፈጥና ከዛን በማለፍ ነው። ጥላቻንና ትችትን የሆነ ተጽዕኖ ያለው ነገር እያደረጋችሁ እንደሆነ ማሳያ አድርጋችሁ ማየት negative የሆነውን ምላሽ በ positive ብርሃን እንድትቀርጹት ያደርጋችኋል። ይሄ የምልከታ ቅያሮ negative የሆነውን feedback ወደ ግባችሁን ማሳደድ የሚያስቀጥላችሁ motivation ይቀይረዋል። ጽናትን ማሳደግ ትችቶች ሳይጥሏችሁ እንድትፈቷቸው የሚያደርግ ኃይል ይሰጣችኋል። Negativity ን ለስኬታችሁ እንደሚሆን ነዳጅ እንደሆነ ማየት ነው ዋናው። ስድስተኛ፣ optimist። Optimist ከሌላው በተሻለ መልኩ ደስታንና ሀብትን ማግኘት ይችላሉ። ምክንያቱም ፈተናዎችን እንደ እድል ያያሉ፣ እንዲሁም positive የሆነ የውጭ እይታ ይኖራቸዋል። ዛሬን ሚዛናዊ በሆነ ጥንቃቄና የወደፊት optimism ለስኬት እየጣሩ እውነተኛ የሆነን ጥበቃ ለመጠበቅ ይረዳል። ሰባተኛ፣ እንቅፋቶችን ማለፍ። እንቅፋቶችን መጋፈጥና ማለፍ ለግል እድገታችንም ለ professional እድገታችንም ወሳኝ ነው። ከባድ ሁኔታዎችን ፊት ለፊት መፍታት እድገትና መሻሻል ያመጣል። ፈተናዎችን ገለል ማድረግ እዛው አንድ ቦታ መቅረትን ሲያመጣ፣ እነዚህን ፈተናዎች አንድ በአንድ መፍታት ደግሞ ጽናትንና መሻሻልን ያመጣል። ፈተናን ለእድገት እድል እንደሆነ አድርጎ ማየት mindset ኣችሁ በከባድ ገጠመኝ ጊዜ መማርና ማደግ ላይ እንዲያተኩር ያደርገዋል። ስምንተኛ፣ motivation እና personal development። ብቁ ያለመሆን ፍራቻ ከፍተኛ አፈጻጸም ያላቸውን የበለጡ ከፍ እንዲሉ ማድረግ ይችላል። ከፍተኛ ስኬት የሚያመጡ ሰዎች አብዛኛውን ጊዜ ፍርሃትንና insecurity ን ወደ ምርጥነት የሚገፋቸው አነቃቂ አድርገው ይጠቀሙታል።
Personal development በውስጡ ከፍተኛ ስታንዳርድ ለራሳችሁ ማስቀመጥና በዘላቂነት ወደ ክህሎታችሁን ማሳደግና እውቀት ማሳደግ በውስጡ ያካትታል። በሁሉም የህይወት አቅጣጫ ለምርጥነት መታገል ነው። ዘጠነኛ፣ ከመገፋት ጋር deal ማድረግ። ትችትንና negativity ን መፍታት መቻል የስኬት ወሳኙ ክፍል ነው። የጥላቻ ሰዎች የራሳቸው insecurity እያሳዩ እንደሆነ ማወቅና የራሳቸውን ውድቀት በሌላው ላይ እያንጸባረቁ እንደሆነ መረዳቱ ትችትን ከእናንተ ጋር የተገናኘ መሆኑ ባነሰ መልኩ እንድታዩ ያደርጋል። በግባችሁ ላይ ማተኮርና negativity እንዲበላችሁ ባለመፍቀድ ወደ ስኬት ያላችሁን ጉዞ ማቅናት ትችላላችሁ። ትችትን ለእድገት ገንቢ እንደሆነ ምላሽ አድርጎ ማየትም ነው ሌላው። 10ኛ፣ ወጥ የሆነ ጥረት። ወጥ የሆነ ጥረትና ስታንዳርዳችሁን ከፍ ማድረግ ወዳልተጠበቀ ውጤት ይመራል። ስኬት ሁሌ በሚባል ሁኔታ ያነሱ ትልቅ እርምጃዎች ሳይሆን የትናንሽ ወጥ የሆኑ እርምጃዎች ውጤት ነው። የዕለት ተዕለት ልማድን መገንባትና ለትልቁ ግባችሁ አስተዋጽኦ የሚኖራቸውን routine ማበልጸግ ላይ አተኩሩ። ከፍተኛ ስታንዳርድን ለስራችሁ ማስቀመጥ ሁሌም በወጥነት ጥራት ያለው ውጤት እንድታመርቱ ያደርጋል። ይሄም ወደ ታላላቅ ስኬቶች በጊዜ ሂደት ይመራል እና በሜዳው ላይ ጎልታችሁ የምትታዩ እንድትሆኑ ያደርጋል። 11ኛ፣ negative ገጠመኞችን reframe ማድረግ። Negative ገጠመኞችን በረጅሙ ሌንስ ማየት ለመሻሻላችሁ እድል እንደሆኑ አድርጋችሁ እንድታዩቸው ያደርጋል። ፈተናና ውድቀት አብዛኛውን ጊዜ ዋጋ ያላቸውን ለወደፊት ስኬታችን ትምህርቶችን ይለግሱናል። ከባድ ጊዜያቶችን እስኪያልፉ መጠበቅና ከነሱ ለመማር ለራሳችሁ መፍቀድ ወደ ተሻለ ውጤት ይመራል። እናም ለወደፊት ውሳኔ የታደሰ ማጣቀሻ ነጥብ ይሰጣል። 12ኛ፣ ስኬትንና ምርጥነትን መገንባት። No አይሆንም ማለት፣ ከ negativity ጋራ deal ማድረግና mentorship ለስኬት ወሳኝ ነው። ለረባሽ ነገር no ማለትና እናም ቁልፍ በሆኑ ምርጫዎቻችሁ ላይ ማተኮር ግልጽነትንና አቅጣጫን ይሰጣችኋል። ከጊዜያችሁ ከ energy ያችሁ ጋር መምረጥን መቻል ነው ዋናው። 13ኛ፣ relationship እና ግንኙነት። ጠንካራ relationship መገንባት ለግላችሁም ለ professional ኣችሁ እድገት ወሳኝ ነው። ጠንካራ relationship የስሜት ድጋፍን ይሰጣችኋል። ኔትወርክ ማድረግና ግንኙነት መገንባት ወደ አዲስ እድሎች፣ collaboration ኖችና resource ኦች በር ይከፍቱላችኋል። እምነትን በ relationship ውስጥ ማበልጸግ የሚደግፍ አካባቢን ይፈጥራል። ይህም ሰዎች ራስ በራስ አንዱ እንዲሳካለት የሚረዳዳበት ደጋፊ አካባቢ ነው የሚሆነው። አራተኛ፣ የገንዘብ ነጻነት። የገንዘብ ነጻነትን ማሳካት ወደ ታላቅ ነጻነትና ደህንነት ይመራል። ግልጽ financial ግቦችን አስቀምጡ፣ ወጪያችሁን መዝግቡ፣ track አድርጉ፣ እንዲሁም በራሳችሁ አኗኗር ኑሩ። እነዚህ የገንዘብ መሰረትን ለመገንባት ዋና ናቸው። እንደ stock፣ real estate እና mutual funds የመሳሰሉ ኢንቨስትመንቶችን መማር አስፈላጊ ነው። ከዛንም ከገንዘብ ግባችሁ ጋር አብረው የሚሄዱትን መምረጥ በጊዜ ሂደት ሀብታችሁን ያሳድጉታል። Passive income፣ እንደ የኪራይ ሀብቶች እና የመሳሰሉ passive income ኦችን የገንዘብ መረጋጋትን ነጻነት ይሰጣችኋል። በዚህም ፍላጎታችሁን ያለምንም active ገንዘብ ፍላጎት እንድታሳድጉ እንድታሳዱ ያደርጋችኋል። 15ኛ፣ time management። ለትርፋማነትና ስኬት ውጤታማ time management ወሳኝ ነው። በግባችሁ ላይ ግዙፍ ተጽዕኖ ያላቸው ቅድሚያ ሊሰጣቸው የሚገባ ተግባሮች ላይ በትልቅ ቅድሚያ ትኩረት ስጧቸው። እንደ to-do list፣ time blocking እና የመሳሰሉ ቴክኒኮችን ተጠቀሙ። ተግባሮችን በችኮላና አስፈላጊነት መሰረት ለመከፋፈል። ረባሹን አስወግዱ። ትኩረት የተሞላ የስራ ቦታን በመፍጠርና ረብሻዎችን distraction ኖችን በመቀነስ እንዲሁም በጊዜያችሁ ላይ ገደብ በማስቀመጥ ይህን ተግብሩ። ተደጋጋሚ የሆኑ ተግባሮችን ማቅለል የምትችሉባቸውን መንገዶች ፈልጉ። ጊዜያችሁን አስፈላጊ ለሆነው ተግባር ነፃ እንዲያደርግላችሁ። እንደ Pomodoro technique አይነቶችን ትኩረትንና productivity በማጽናት ይረዷችኋል። 16ኛ፣ ጤና። ለአጠቃላይ ስኬት የአካልንም የአእምሮንም ጤና መጠበቅ መሰረት ነው። ኃይላችሁን ከፍ ለማድረግ፣ mood ኣችሁን ለማሻሻልና ለአጠቃላይ ጤናችሁ ውሏችሁ ውስጥ የሰውነት እንቅስቃሴን አካቱ። የጥንካሬ training፣ cardio የመሳሰሉትን ማካተት ይቻላል። የአካልና የአእምሮ ጤናችሁን ለመደገፍ የተመጣጠነ አመጋገብ መከተል ጠቃሚ ነው። ፍራፍሬ እና አትክልት የመሳሰሉት ላይ አተኩሩ። 17፣ ቀጣይነት ያለው ትምህርት። የህይወት ዘመን ትምህርት ለግልም ለ professional ም እድገት ያስፈልጋል። የማወቅ ፍላጎት ያለውና ለአዲስ መረጃና ገጠመኝ ክፍት የሆነን mindset በውስጣችሁ ያዙ። በዘላቂነት ክህሎታችሁን የምታሳድጉባቸውን እድሎች ፈልጉ። እንዲሁም እውቀትን በተለመደውም ሆነ በ online course ወይም ማንበብ የቱም ይሁን መማሪያ እድሎችን ፈልጉ። ከስህተት ለመማር ፈቃደኛና adaptable ሁኑ። ይሄ ለቀቅ ማለታችሁ ወደ ፈጠራ ይመራል እናም ለተሻለ ችግር ፈቺነት አቅም ይሰጣችኋል። 18ኛ፣ ጽናትና ብርታት። ፈተናዎችን የማለፍና ስኬታማ የመሆን ቁልፍ ባህሪ ከሆኑት ውስጥ ዋነኞቹ ጽናትና ብርታት ናቸው። ጽናት እነዚህን ያካትታል። ወደ ኋላ ከሚጎትት ነገር መልሶ የመነሳት አቅም፣ ይህም positive የሆነ የውጪ ምልከታን ይፈልጋል። ከስህተት መማርን እንዲሁም አዲስ አካባቢን መላመድን። ጸንቶ መቆየት፣ ይሄ ግባችሁ ላይ ጸንታችሁ ስለመቆየት ነው፣ እንቅፋቶች ቢኖሩ እንኳ ማለት ነው። ዲሲፕሊንን፣ መነቃቃትን እና ግልጽ ማሳካት የምትፈልጉትን እይታ መያዝን ያካትታል። 19፣ ፈጠራ። ፈጠራን መያዝ ወደ ልዩ መፍትሄዎችና እድሎች ይመራል። አዲስ ሀሳቦችን በመግለጥ risk ን መውሰድን፣ የተለመደውን አስተሳሰብ በመፈተን የፈጠራ አስተሳሰብን አበረታቱ። የፈጠራ መፍትሄዎች አብዛኛውን ጊዜ የሚመጡት ለየት ብሎ በማሰብና ተቀባይነት የነበራቸውን መንገዶች ጥያቄ ውስጥ በመክተት ነው። ፈጠራን ችግሮችን በአዲስ መንገድ፣ ሌሎች ሊያዩት በማይችሉት መንገድ ለመፍታት ተጠቀሙበት። ምርጡን መፍትሄ ለማግኘት ችግሩን በተለያየ አቅጣጫ ተመልከቱት። በጣም ተጽዕኖ ያለውን መፍትሄ ለማግኘት ሀሳቦቻችሁን ለመሞከር ፈቃደኛ ሁኑ። ስህተትም የሂደቱ አንድ አካል እንደሆነና ወደ ስኬት መወጣጫ ድንጋይ እንደሆነም ተቀበሉ። 20ኛ፣ emotional intelligence። ተጽዕኖ ላለው መግባባትና relationship emotional intelligence ማሳደግ ወሳኝ ነው። ሁኔታዎች ላይ በትክክል ምላሽ ለመስጠት የራሳችሁን ስሜት በሚገባ ተረድታችሁ ተቆጣጠሩት። የስሜታችሁ ቀስቃሾቹንም ለዩ። ከዛንም መቆጣጠር የምትችሉባቸውን መንገዶች ተማሩ። የሌሎችን እይታና ስሜት ግንዛቤ ውስጥ በማስገባትና በመረዳት ርኅራሄን አሳድጉ። ይሄ ከሌሎች ጋር relate የማድረግ አቅም ጠንካራ relationship እና collaboration ን ያበለጽጋል። ጠንካራ ትርጉም ያለው relationship ለመገንባት ግጭቶችን በአግባቡ ለመፍታት የ communication ክህሎታችሁን አሳድጉ። አሪፍ communication በንቃት ማድመጥን፣ ጥርት ያለ አገላለጽን እና የስሜት መረጋጋትን ያካትታል። 21ኛ፣ እውነተኛነት። እውነተኛ መሆን እምነትን ለመገንባትና ለታማኝነት ወሳኝ ነው። እውነተኛነት ለራሳችን ዋጋዎችና እምነቶች ፈታኝ በሚሆን ጊዜ እንኳ ታማኝ፣ እውነተኛ መሆንን ይጠይቃል። ማን ስለመሆናችሁና ለምትቆሙላቸው ነገርም ታማኝ መሆንም ነው። ታማኝነትን ከሌሎች ጋር ባላችሁ መስተጋብር ተለማመዱ። ስለ ሐሳባችሁና ድርጊታችሁ ግልጽ በመሆን እምነትንና ክብርን ገንቡ። በእውነተኛነት እምነትን መገንባት ጠንካራ የሆነ የ relationship ን አብሮነት መሰረት ይጥላል። እምነት የሚገኘው በዘላቂነት ታማኝ በሆነ ባህሪ እና ethical በሆነ ውሳኔ ነው። 22፣ ራዕይና ምክንያት። ግልጽ የሆነ ራዕይና purpose ድርጊትንና ውሳኔን ይመራሉ። የረጅም ጊዜ ራዕይና ግባችሁን አስቀምጡ። እናም ለውሳኔያችሁና ለድርጊታችሁ መመሪያ አድርጋችሁ ተጠቀሟቸው። በደንብ የተተረጎመ ራዕይ አቅጣጫንና መነቃቃትን ይለግሰናል። የየዕለት ድርጊታችሁና ጥረታችሁ ከራዕያችሁ ጋር እና ከ purpose ኣችሁ ጋር እንደሚሄድ አረጋግጡ። ይህን በዘላቂነት በማስተካከል እንድታተኩሩ ያደርጋል። እንዲሁም ለግባችሁ የታመናችሁ የምትተጉ እንድትሆኑ ያደርጋል። ምክንያት መር የሆነ ህይወትን መኖር የእርካታ ስሜትን ይሰጣል። ምክንያታችሁን ወይንም purpose ኣችሁን ማወቅ ለግባችሁ የጸናችሁ እንድትሆኑና ፈተናዎችን በጽናት የምትፈቱ እንድትሆኑ ይረዳል። 23ኛ፣ ትህትና ምስጋና። ምስጋናንና ትህትናን መለማመድ ሙሉ ጤናችሁንና relationship ኣችሁን ከፍ ያደርገዋል። ትኩረታችሁን ወደ positive የህይወታችሁ ክፍል ላይ ለመቀየር ሁሌም አመስጋኝ የሆናችሁባቸው ነገሮች ላይ አጢኑ፣ ትኩረት ስጡ። ገደባችሁን በማወቅና ከሌሎች ለመማር ክፍት በመሆን ትሁት ሁኑ። ትህትና የእድገት mindset ይሰጣችኋል፣ እንዲሁም ገንቢ የሆነ ትችትን ለመቀበል ፈቃደኛ ያደርጋችኋል። ምስጋናና ትህትና ጠንካራ ግንኙነትንና relationship ን ከሌሎች ጋር እንዲኖራችሁ ያደርጋል። እነዚህ ብቃቶች ደጋፊና positive network በመፍጠር የሁለንተና ጤናችሁን ያሳድጉታል። በሁለቱ መካከል የተደረገው ፖድካስት ማጠቃለያ ይሄን ይመስላል። እንደተጠቀማችሁበት ተስፋ አለኝ። እንዲህ አይነት ቪዲዮ እንዳያመልጣችሁ subscribe አድርጋችሁ notification ኑን all አድርጉ። ተመሳሳይ ጠቃሚ ቪዲዮ ይህን ተመልከቱ።